ማለት ፈልጌ ነው።
አሀ፣ እና ታዲያ ሴቷ ብትመርጥም አሁን ውሃ በላሽ እያልሽ ነው።
ውሃ በላሽ ነው እሱ።
ምን ነው መርጠሽ እሱ ካልመረጠ አላጸደቀውም?
እሷ ብቻ ፈልጋ አይሆንማ። እሱም ሲፈልግ እሷም ስትፈልግ ሲዋሃድ ነው። አንድ ሰው ፍላጎት ሲገጣጠም ነው እንጂ ዝም ብሎ መፈላለግ አለ እንዴ ደግሞ? አይ።
እንዴት ማለት ነው?
ምሳሌ ነው። እኔ ከነአንን ስለፈለግኩት ብቻ ከነአንን አላገኘውም። እኔ ስፈልገው እሱ ከፈለገኝ ነው አንድ ላይ አንድ ልትሆን የምትችለው እንጂ እኔ ስለፈለግኩት ብቻ ከነአን የኔ ሊሆን አይችልም። Or ደግሞ እሱ ስለፈለገኝ ብቻ ሀዊ የከነአን ትሆናለች ማለት አይደለም። ዋና point ኡ ግን ምንድን ነው? የሁለቱ ፍላጎት ላይ ነው።
አንቺ መፈለግ ግን እኮ የአንቺ መፈለግ እኮ ጤነኝነት ነው፣ ችግር የለውም። ገብቶሻል? አሁን እሱ እስኪፈልግሽ ድረስ ማረጋገጫ ሊሰጥሽ የሚችለው
እሱ ካልፈለገ
እኮ ታዲያ እሱ እኮ አንቺ፣ አይ እሱማ እኮ ልክ ነሽ እኮ፣ ግን ጉብዝናሽን ገብቶሻል። ስታቀርቢለት ቀስ እያለ ደግሞ እሱ ወደ አንቺ ስሜት መፈለግ ሊመጣ ይችላል። ተረዳሽኝ? ሰው ደግሞ እያየ ነው።
ሀዊን ማን የማይፈልግ አለ ብለህ ነው እንዴ?
እኮ እኔም እሱ ነው እኮ።
ሀዊን አልፈልግም የሚል ካለ እኔ እቀጣለሁ።
ነው። እና እኔ አሁን እሱን ነው እኮ አየህ፣ አሁን እንዲህ ስታቀርብ
ምን አለ መሰለህ፣ ጠንካራ ናት፣ ጎበዝ ናት። እንዴ ሀዊ ቀጥ እንደዚህ ቀጥ ለጥ ብለህ ኑር ብትል አግብቶ መኖር የማይፈልግ ማን አለ ብለህ እኔ እኖራለሁ ባገባት ኖሮ ማለት ኖሮ ነው ያልኩት፣ ኖሮ ነው ያልኩት። እና
አየሽ፣
እንደዚህ አይነት መስፈርት ብታበጅ ራሱ ይገባታል።
ግን አንተ እኮ አሁን ያለበት ሀገር እኮ ነው አሁን ቀዝቅዝ ያደረገ ወንድሜ። አሁን ዱባይ ስትመጣ ነው ችግር የሚሆነው።
ገብቶሃል? እግዚአብሔር እኮ ማለት እኮ እግዚአብሔር ይሄ ነገሬን አውቆ እኮ ነው እዚህ ያደረገኝ፣ ያቀዘቀዘኝ፣ ያረጋጋኝ።
እና በርቀት ይሁንላችሁ፣ በርቀት ይሁንላችሁ።
ምኑ?
እኮ በርቀት ይሁንላችሁ።
ምሳሌ ነው የተባለው።
ይኸውልህ እሷ እኮ አሁን በጣም
አይ ምሳሌ።
እኔ እኮ እኛ እኮ እኔ አሁን ምሳሌ ነው ያወራሁት። ምሳሌ የሀዊን ምሳሌ አሁን ሀዊ እንደዚህ እንደዚህ
ግን እሷ ስትሽኮረመም ሳያት ምሳሌ አልመስላለኝ። ገብቶሃል? ሰው ደግሞ የሚያየው ሰውም አሁን እኔ አይፈረድብኝም እውነት ለመናገር በቃ እኮ already እኮ ልጅቷ እኮ የቤቱ የተስተካከለው ልብስ ሁሉ ሳይበተን አይቀርም። አሁን እንዳኳኋኗ ማለት ነው። ወደ ጎን በጣም እንደዚህ ብላለች፣ እንደዚህ ትላለች፣ እንዲህ ትሄዳለች። ስንት ልብስ ነው አሁን የጣልሽው አንቺ? እስቲ ተናገሪ።
እኔ ምንም አልጣልኩም። ፈጣሪዎት እኔ ልብስ ቦታ ራሱ አለ። ልብስ ያለው እዛ ጋ፣ እኔ ያለሁት እዚህ ጋ። እኔ ያለሁት
ይኸውልሽ ወድቋል። ስድስት ልብስ ይኸው ይኸው።
ስድስት ሚዜ ነው።
አይ ዋናው ምንድነው ያው ተደስተሻል ለማለት ነው። ያው ተደስተሻል ብዬ እኔም ተስፋ አደርጋለሁ ትደሰቻለሽ። ግን
እኔ ከነአንን እኮ ባገባ ለምሳሌ ከነአንን የምትመኝ በጣም ብዙ ሰዎች መታደል ነው ለእኔ ራሱ ባገኘ፣ ግን አይደለም። የሆነ point ሊይዝብኝ ነው ከነአን።
ብርድ ልብሱን አነሳው ከነአን ብርድ ልብሱን አነሳው ሞቀው።
መቆም ሳይጠበቅ መጣው መጣው።
ከባድ እኮ ነው።
ወዴ
ወይ አንቺ ተይ፣ ብዙ ነገር ታሳስቢኝ ነው። በይ ተይ፣ አንቺ ክፉ ነሽ። ወይ እግዚአብሔር ኦ አንቺ
እኔ ጋር full የሆነ ነገር ስላለ አታስብ። ምንም አይጎልበትም። ሲጎልበት ነው free የሚለው። እኔ ጋር የሚጎልበት ነገር ስለሌለ አታስብ። ሀሳብ ውስጥ አይግባ።
ከነአን እንዴት ነው ነገር?
Full package ነው። እኔ እንግዲህ ያው በራሷ
ይኸው የሴት ሌላ ጓደኛ ላገኝ የሚያሰኘው ምንም ነገር የለም። حبيبي مافي። ይኸው
ለነገሩ ወንድ ልጅ እኮ ውጭ የሚያየው እዚህ
አዎ ቤት ውስጥ ካልተመቸው ነው ውጭ የሚያየው አይደለ? እንዲያዩ ነው ጠበቅ خلاص ሌላ የትም አይሄድም።
እሱ ራሱ ሂድ ብለው ራሱ አይሄድም። ምክንያቱም ወንድ ልጅ ባይመቸው አይኖርም። ሴት ልጅ ግን ባይመቻት 20 ዓመትም ትኖራለች። ግን ወንድ ልጅ ካልተመቸው አይኖርም፣ አይኖርም። እንዴት ተጨቃጨቀችኝ ብሎ አይደለ እንዴ ቤቱ ጥሎ የሚሄደው? አዎ እርግጠኛ ነኝ። እንዴ ተጨቃጨቀችኝ ብሎ እኮ ነው ልጅቷን ጥሎባት የሚሄደው። ሴት ልጅ ግን ችላ ትኖራለች። ምክንያቱም ልጆች አለባት። ወንድ ልጅ too much problem ነው ማለቴ። እኔ ምንም አላልኩም።
ዞረሽ ዞረሽ መጣሽብን እኛው ላይ። እሺ። አይ
ምን አስባለሁ?
ንጉስ ነው ማኖረው። እንዴ ትቀልዳለህ እንዴ? በባሌ የሚመጣብኝ ሰው አልወድም። እኔ ደስ አይለኝም። በክብር ትኖር እንደሆን ትኖራለች፣ ካለበለዚያ ፀጉሯን ነጭቼ 40 ጊዜ ገርፌ ነው ማባራት ከዚህ።
የእሷ ነገር እኮ ይገባኛል። ግን ሀዊ ከዚህ በፊት ግን ተቀምጠሽ ታውቂያለሽ እንዴ?
በለው።
አይ ይመስለኛል። ከዛ አንጻር ነው ተነስታ እያወራችም ያለችው። የምታየውን ነገር ነው እያወራች ያለችው ይመስለኛል።
እኔ እኮ እያየሁ እኮ ነው። እኔ
ሶስት ጊዜ አራት ጊዜ።
እንዴ አይደለም፣ ጓደኛ ያገባች ብዬ ዞር ስል ተፋታ ያታለሁ። እንዴ በማን ጓደኛዋ ቀምታ። እኔ የምሬን እኮ ነው። ከዛም በኋላ እዛ ስትሄድ ይህንን ትሰማለህ። አሁን ከሚጋቡት ይልቅ የሚፋቱት በዝቷል። አንደኛ በ human hair እና በሜካፕ የተነሳ እ?
Okay እሺ፣ እስቲ ኧረ አብራሪልን እስቲ፣ ጥሩ ነው እኮ።
አንደኛ የሚፋቱት ሴት ጓደኛ too much problem፣ ሁለተኛ human hair፣ ሶስተኛ ሜካፕ፣ አራተኛ ደግሞ ዳሌ። ቀን ቀን ሰው ይመስላሉ፣ ማታ ሌላ ሰው ናቸው። እና ይሙቱ።
ስለዚህ ሴቷ ጋር ነዋ ችግር ያለው። ታዲያ ወንዱ ባይሄድ ምን ይገርማል? እዚህ ጋር አንቺ አሁን
በአራት ሰው
እ?
ነው too much problem ነው።
እዚህ አይ ይሄን
አሁን አንቺ ዳሌም የለሽም። ወይ ወይ artificial አንቺ አሁን artificial ዳሌም አትጠቀሚም፣ human hair ም አትጠቀሚም
አዎ።
አይደለ? ሜካፕም አትጠቀሚም።
Of course.
ስለዚህ አንቺ አሁን ቀንም ማታም አንድ አይነት ሰው ነኝ ነው።
Of course። ስለዚህ ልቀማ የምችለው ነገር ቢኖር እባብ ጓደኛ ናት።
እ?
እባብ ይኸው ልቀማ፣ ለምሳሌ እኔ ለመቀማት የምትመጣው እባብ ጓደኛ ናት። እባብ ጓደኛ ደግሞ አልይዝም። ለዛ ምን ይሆናል? ባሌ ይበረክትኝልኛል ማለት ነው። አሁን የኔ ብቻ ነው የሚሆነው። ከዛም በኋላ ግን በስራ ቦታ በምን ሴት ቢያገኝ no problem፣ ችግር የለም። ግን ወዳጅ መስላ የምትመጣው ሴት ነው problem ነው ጥያቄው።
እየተረዳሁሽ ነው። የሆነ የሆነ ሰዓት ላይ ችግር እየፈጠርሽብኝ ነው እንጂ እኮ እየተረዳሁሽ ነው።
እንደዛ ነገር ነው።
ለመረዳት እኮ እሞክራለሁ፣ ግን የሆነ ሰዓት ላይ ድንገት ሌላ ነገር ውስጥ ትገባለች። ይሂድ ምናምን ምናገባኝ ምናምን።
No, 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 no። ይኸው ምን ይሂድ ያልኩት ምን መሰለህ? እኔ አስሬው አይደለም ላስቀምጠው የሚችለው፣ ባይመቸው ይሄዳል፣ ካልፈለገኝ ይሂድ። ምክንያቱም በግድ አስሬው አላኖረውም። ፍቅር እሰጠዋለሁ የሚገባውን፣ ራሴን አሳልፌ ሰጥቼው እሱ ግን አልፈልግም ብሎ ከሄደ ይኸው በሩ። ከዛ በተረፈ ግን እሞትለታለሁ። ነፍሴን ነው የምሰጠው እንደ ገብርኤል ለምወደው ሰው፣ እንኳን ለባል ለ normal ጓደኛ ራሱ።
ሰውማ ይሂድም አትይም እኮ፣ ይሂድም አትይም።
ካልፈለገ ካልፈለገ።
ልብ እንደው ደግሞ አንዱ የማይመስል ኧረ እንደው ምንም ቢሆን አማላጅም ትልኪኛለሽ። እኛን ከናንና እኔ ሽማግሌ ሆነናል እኮ፣ ፀጉሬ ገብቷል። እሱም እንጂ ዝም ብሎ የለም።
ብዙ ጊዜ በማስታረቅ እታወቃለሁ። አስታርቅ
አሁን እኔ ካለ ነው ያልኩት። እኔ ድንግል አይልም።
የሰው ልጅ በተለያዩ ምክንያቶች ላይግባባ ይችላል።
አዙሮ ሊደብ
በዛበት ቦታ ሁሉ አንቺ እንደዚህ ማት እኛ በዚህ ሁሉ ማውራታችን እኮ አንድ እህታችንን ለቁም ነገር ለማጨት ነው ሁሉ አይደል?
እዚህ ዝም ብለን አይደለም መቼም የደከመው።
ልፋታችን እኮ ለዚህ ነው።
ያው አንገቴን እሰጣለሁ እንጂ የሴት ጓደኛ ባሌ ጋር አላስጠጋም አላስጠጋም። ዋና point ኡ ይሄ ነው፣ ይሄ ነው። خلاص ጨርስን። ዋና point ኡ ይሄ ነው።
ቆይ አሁን okay፣ ለነገ አሁን ለካ ሰርግ የመደገስ ፕላን የላችሁም ወደፊት?
ምን ያደርጋል? ቤተ ክርስቲያን ይሄድና ቆርባለሁ። ከዛም በኋላ በቁርባን አገባና እሱ ራሱ family ከሱ family ከኔ family አመጣና ቤተ ክርስቲያን እንሄዳለን፣ እንቆርባለን። ከዛ በተረፈ خلاص እኔ ሀገር ምድሩ መገልበጡ እኔ ትርጉም የለውም። በልቶ ነው የሚሄደው። ወይ ሽሮው ይጣፍጣል ወይ ድንቹ ይጣፍጣል አይጣፍጥም ብሎ ነው የሚሄደው። Too much problem ነው፣ ይበቃል። ከዛን ለክርስትና ጠራቸዋለሁ፣ መጥቶ ልጄን ይመርቁልኛል። خلاص እንደው አሉ ይመጣሉ የሚባል አስፈላጊ አይደለም። ምክንያቱም አባቴ በ2 ሚሊዮን ደግሰክ ማለት ነው የዛሬ ወር የሰው አፍ ያፋታሃል። ጥሩ አይ እዩኝ እዩኝ ደብቁኝ ደብቁኝ ያመጣል። ተደብቃ የተቀመጠች አበባት ሁሌም ትለመልማለች። ደበቅ ማለቱ ጥሩ ነው፣ ከለል ማለት ለዛ ብዬ ነው እንጂ ብደግስ no problem፣ 1000 ዓመት አይኖርም። ግን problem አለው ነው ጥያቄው።
አይ በቃ እኔ የአንቺን ሰርግ እንደማልበላ አውቄያለሁ። ባይሆን ከነአንን በርታ በል ብለው ይሻለኛል። ከነአን ደግሳለሁም ስላለ እኔ ማለት መብላት ሆዳሞኛ አይደለም by the way ግን
አይ ባይሆን ቀድመን ማለት ነው።
ሰው ጠርተሽ በማኝ ፊት ያገባሽው ሰርግ ጥሩ ነው።
No፣ ብዙ ሰዎች አሁን የሚደግሱት አንደኛ በብድር ምንም ቢሆን ብድር ውስጥ ይገባሉ። ብድር ውስጥ ገብቶ ተጨናንቀው ጎረቤት ምን ይለኛል፣ አክስቴ ምን ያት ምን ትለኛ፣ no problem፣ እንደ ቤት ኑር። ከቻልክ አብላ፣ ካልቻልክ ደግሞ እንደ ቤት ኑር። خلاص ካልደገስክ አይሆንም የሚባል ነገር የለም። እኔ አልደግስም። እኔ አሁን በሌለው ለሚደግሱት ደግሱት እኔ አልደግፍም። እኔ ግን ሀሳቤን ምን መሰለክ፣ አሁን ዱባይ ላይ 45,000 ድርሃም እኮ ነው የሚያወጣ፣ 1.5 ማለት ነው እንዴ፣ 45 ኧረ አይደለም 2 ሚሊዮን በለው እና በሱ ደግሼ አላበላ። አሁን የት ያውቁኛል? ነገ እኮ ቢሄዱ አያውቁኝም አያውቁኝም። አሁን ሀዊ ብባል ከቲክቶክ ብጠፋ ማንም አያውቁኝም። ታዲያ ስለዚህ አንድ company ይሆናል።
እንደ አንቺ የቲክቶክ ሰው ብቻ ነው እንደ የምትጠሪው ሰርግሽ ላይ?
ማን አለ? አክስቴ የለች፣ አጎቴ የለ፣ ዘመድ አዝማዴ ለምን የለ? ዱባይ እኮ ነው ያለሁት። ምን አለ?
No፣ እንደዛ no፣ እሱ እዩኝ እዩኝ
ታዲያ live ላይ ማድረግ ነው ሰርጉ።
እኮ ዋናው
በቃ የቲክቶክ ሰው ወጪ የለም። ምንም አያሳስብሽ። እንደ game ታደርጊዋለሽ። እኛ አንበሳውን ምኑን እንጭላለን። እንደውም ጥሩ ትርፍ ነው የምታገኚው።
አገር ቤትማ አባቴ
ወጪ አይኖርብሽም።
No፣ አገር ቤትማ ምንም ቢሆን ምን ባልየውም ቤት ሲሄድ ሽምግልና ትልካለ። ከዛም በኋላ ደግሞ እነሱ ችግር በሬውን ወይ ደግሞ በጉን ያርዳሉ። እዛ ስትሄጂ no problem እኮ ችግር የለም። ወጪዋም ትንሽ ናት። Problem ኡ ያለው ዱባይ ውስጥ ነው። በሰው ሀገር ላይ ለሚደግሱት እኔ አልደግፍም አልደግስም ነው። ሀገር ቤት ከደገስኩ ደግሞ ወጪውም ትንሽ ነው፣ ችግር የለም።
ዱባይ ያሉት ሰዎች ግን በጣም
በዛው ልክ ነው ግን አይደለ? በሰው ሀገር ላይ አብልተህ አጠጥታቸውም የሆነ እንከን ያወጣሉ። ሙሽራው እንደዚህ ነው፣ ሙሽሪት እንደዚህ ናት።
አዎ ሲጀመር
ምናምን ምናምን።
ያው መጀመሪያ እኮ
ያንተን ለማየት ነው እንጂ።
ስትደግስ፣ ቆይ መጀመሪያ ስትደግስ ሰውን ይብላልኝ ብቻ አይደለም አይደለ? የእኔን ደስታ ይካፈሉልኛል፣ ደስታዬ ላይ ቢገኙ ደስ ይለኛል ብለህ ነው የምትደግሰው። አረ ሀሳቡ እሱ ይመስለኛል መጀመሪያ ሀሳብ። ከዛ በኋላ ጮማም ሰጠው፣ ጥሬም ሰጠው፣ ምንም ሰጠው፣ አንተ አቅርበህልሃል፣ ከትችት አትድንም። ግን የጠራቸው ሰዎች እኔ ፕሮግራም ላይ ቢገኙ ደስ ይለኛል። ሰው ስጠራ ደግሞ ያለ ምግብ ያለ መጠጥ አልጠራም ብለህ ነው አስበህ የምትደግሰው።
ዱባይ ላይ ግን
በቃ መጀመሪያ እሱ መስተካከል አለበት።
አሁን እኔን የሚወዱኝ ቤሩት ሊኖሩ ይችላሉ፣ ወይ አውሮፓ ወይ ስዑዲ ወይ ደግሞ ሌላ ሀገር። ምን ዱባይ ውስጥ ያለ ብቻ አይደለም የሚወደኝ፣ ወዳጆቼ ይምጡኝ ብል እኮ ብዙ አለ። So ስለዚህ ምን ታደርጋለህ? Live ታደርጓለህ ቤት ውስጥ አበባህን በ10 ብር ትገዛለህ። Okay፣ ሻማህን በ10 ብር ትገዛለህ። ቤቱም አበባ በአበባ እንኳን ደስ አለሽ በሉኝ ነው።
እራት ነው እንዴ የምትጋብዡ? እራት ነው እንዴ የምትጋብዡ?
እንዴ ታዲያ ደስታችሁ ደስታችን ነው ማለት ይሄ ነው። በቃ ትልቅም ደገስኩ ካልበላ ታዲያ የእኔ ደስታ የእሱ ደስታ አይደለም። ካልበላ ካልጠጣ problem ኡ የጋ ነው። ዋና point ኡ እኔ እንድደሰት
አንቺ ግን በጣም በቃ እኮ አሁን እኔ አሁን እንዲህ ሳየው ግን።